እኔ አሁንም እንደው እንደ አጠቃላይ ለምዕመናን ማደርሰው እንግዲህ የተቀናጀ ኃይል ኑሮን ችግሩን ለሁሉም ምዕመናን በአንድ ጊዜ አድርሰን በአንድ ጊዜ ችግራችንን ማስፈታት የምንችልበት አቅም የለንም፣ አጥተናል። እንደ በዚሁ አጋጣሚ ግን እኔ በየአጥቢያችሁ ላልመጣ፣ በየድርጅታችሁ ላልመጣ እችላለሁ። አልመጣምም፣ አልችልምም። አንድ ሰው ነኝ። ግን ከ1 ሚሊዮን በላይ ሕዝብ ነው የማገለግለው የተወከልኩበት። ያ ሕዝብ ማምለኪያ ቤት አጥቷል። መኖሪያ ቤት አጥቷል። የሚበላው ምግብ የለውም። የስጋም የነፍስም ረሃብ ተቀላቅሎ እየጠፋ ነው፣ በነፍሱም በስጋው። ስለዚህ መዋቅሩን መጠበቅ የምትችሉበትን ነገር ምዕመናን ወገኖቻችን አድርጉ እላለሁ። አይፍረስ መዋቅሩ። በጀት የለውም። ለበጀት ይህን ይህን ብላችሁ፣ ለቤተ ክርስቲያን መስሪያ እንዲህ ብላችሁ፣ ቤተ ክርስቲያን ውስጥ ያሉ ንዋያተ ቅድሳት የሉም፣ ቅዱሳት መጻሕፍት የሉም፣ አልባሳተ ተክህኖ የለም፣ የሉም። እነዚህ ሁሉ የሉም። ስለዚህ ሁሉም ቢሆን ሁሉም ቢዘጋጅ 50 ሎሚ ለ50 ሰው ጌጥ ነው እንደሚባለው ሁላችንም ብንነሳ 109 አብያተ ክርስቲያናት በጣም ጥቂት ናቸው። ብንነሳ ግን ምንም ሳናደርግ ይኸው ክረምት መጣ። የት ነው የሚጠጋው ያ ህዝብ? ምንም ሳንሰራለት ቤት ያ ገበሬ ቤቱ እንደፈረሰ ይኸው ክረምት መጣ። የት ነው የሚከርመው? የት ነው የሚከርመው? እና ብዙዎቻችሁ ጥሩ ቤት ሰርታችሁ ሙቋችሁ ደልቷችሁ እየኖራችሁ ነው። ወገናችሁ ግን ሜዳ ላይ ወድቋል። እዚህ ድረሱለት እላለሁ። እንድረስለት፣ እንድረስለት፣ ድረሱልን፣ ድረሱልን። ይህንን ህዝብ አንጣው ነው የምለው፣ አንጣው። አካባቢ አሁን በዜናም በምንም በምንም እየተረሳ ነው። ማለት የአካባቢው ችግር በሚዲያዎች እየተነገረ አይደለም። ስለዚህ አካባቢው እስከ ችግሩ ተረስቷል። ችግሩን ቀርፎ ነው መርሳት ያንን አካባቢ። ችግሩ ሳይቀረፍለት በረሃብ አለንጋ እየተገረፈ የሕክምና አገልግሎት አጥቶ እየተሰቃየ ያለ ህዝብ ሊረሳ አይገባው።